ትውልድ የዘመን ትስስር ውጤት ነው። በየዘመኑ የሚኖሩ ሰዎች ደግሞ ይነስም ይብዛ ጥለውት የሚሄዱት አሻራ አለ። ይህ አሻራ ከኋላቸው ከነበረው ትውልድ ወደሚቀጥለው የሚያሻግሩት ማንነት ነው። ከፊት ያለው ትውልድም ሰንሰለቱን ጠብቆ ትውፊቱን፣ እውነቱነቱን፣ ማህበራዊ እሴቱን፣ ገድሉንና ውድቀቱን ከፊቱ ላለው ተረካቢ ያሻግራል። የተቀበለው እያቀበለ አሁን እኛ ያለንበት ዘመን ላይ ደርሷል። የነቢያቱ መደምደሚያ ውዳችን ሙሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት ትውልደ ሱሐባ አንስቶ እንኳን እኛ እስካለንበት ጊዜ ድረስ እጅግ የተለያዩ ማህበረሰቦች በምድር ላይ ተፈራርቀዋል። ኢስላም በሰሐባዎች ጊዜ ኖሮ ይኸው በእኔም ዘመን አለ። በሁለት ጽንፎች መሃል ያሉ ትውልዶች። በሁለቱ ትውልዶች መሃል ያለው ትልቁ ልዩነት ኢስላምን የመኖርና ያለመኖር ጥያቄ ነው። ዲኑን በድፍረት ለማድረስ ከመዲና ብቻውን ተነስቶ ወደ ኢራቅ ከጋለበው ሱሐቢይ አንስቶ ዲኑን በሚያፈርስ እሰጥ አገባ ከወንድሞቹ ጋር እስከሚቆራቆዘው የኔ ትውልድ ድረስ ለህዝቡ ፍትህና ሰላም ሲተጋ ሌሊት ከማይተኛው የሙእሚኖች አገልጋይ ዑመር ኢብኑ ዓብዱልዓዚዝ አንስቶ ለሰው ልጆች ጭፍጨፋና ጦርነት ሌት ተቀን እስከሚለፉት የትውልዴ መሪዎች፣ ግዑዛን ከመገዛት ለአቻዎቻቸው ከማጎብደድ አባዜ የሰው ልጆችን ነፃ ለማውጣት ሲለፉ ከነበሩት የነጻነት ታጋይ የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች አንስቶ በሽርክ የተጨማለቀው በስሜት የናወዘው ነፃነትን የሚያውቅ ባሪያ ማህበረሰብ ድረስ ኢስላም ረዥም ታሪክ አለው። የህብረተሰቡ መታረዝ የሚቆረቁራቸው፣ ህዝብ ጠግቦ ሳያድር እኔ እህል አልቀምስም የሚሉ፣ የትውልዱ ባህሪ መላሸቅና የማንነቱ ንቅዘት የሚያስጨንቃቸው በርካታ መሪዎችም በኡማው ውስጥ አልፈዋል። ዛሬ ዛሬ ደግሞ ሆዳቸው ከሞላ የህብረተሰቡ ችግሮች የማያሳስቧቸው፣ የትውልዱ መበላሸት የማያስጨንቃቸው፣ ችግሩ ደጃቸው እስኪደርስ ድረስ መፍትሄ ለመሻት የማይሞክሩ፣ ኢስላማዊ መፍትሄ ለመስጠት ይቅርና ኢስላማዊ መፍትሄ እንዳለው እንኳን የማያውቁ ተተኪዎች ተተክተዋል። ከቁስ ጋር በፍቅር የወደቀ፣ ከጫማውና ከኮሌታው መቆሸሽ ውጪ ሌላ የማያሳስበው፣ ከኪሱና ከሆዱ መጉደል ውጪ ጭንቀት የሌለው፣ ሲኖርም ሆነ ሲሞት ለራሱ የሆነ የወጣት ሽማግሌ የተፈጠረበት ዘመን ድረስ ሰዎች ኖረዋል። አዲሱ ትውልድ ደግሞ ፊቱ የተደቀኑበት ጋሬጣዎች ብዙ ናቸው። እነዚህን ጋሬጣዎች በጊዜ ተገንዝበን ካላስወገድናቸው የምናፈራው የከሰረ ትውልድ ይሆናል። ጥሩ ትውልድ ማፍራት የትዳር አጋርን ከመምረጥ ይጀምራል። ልጅ የትውልድ መሰረት ነው። ይህ መሰረት ጠንካራ አድርጎ ለማነጽ መልካም የትዳር አጋር መምረጥ ያስፈልጋል። ዲኑ የተስተካከለ፣ ጥሩ ባህሪ ያለውና ሰው አክባሪን ማስቀደም ይገባል። የስነ ልቦና አማካሪዎች ዘንድ ከሚቀርቡ ችግሮች መሃል አብዛኛዎቹ ከቤተሰብ ጋር የተያያዙ ናቸው። እናት መልካም ትሆንና አባት ስለ ልጁ የማያስብ ይሆናል። እናት ግድ የለሽ ሆና ልጆች የአባት ብቻ ጭንቀት ይሆናሉ። ይህ እንዳይከሰት ከጥንስሱ በዱዓም በተግባርም መበርታት ያስፈልጋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አኼራ ቲዩብ እስላማዊ ቻናል።